እኔ ተፈጥሮ ነው። ተፈጥሮዬን ደግሞ ማክበር አለባችሁ። ሰላም።
አረ በእግዚአብሔር ጆሲ በእናትህ ቀጥታ ከስብሰባ ነው ቀጥታ ዘው ብለን የምትገባው።
ነውር አይደለም እንዴ?
ነውር አይደለም እንዴ? ተፈጥሮዬን ማክበር አለባችሁ። እንዴትስ እንደዚህ አይነት ቅርጽ ልትይዝ ቻልክ? እሺ አንተ
ደህና ደሩ። Anyways
አረ ፈለገ ሰላም በለኝ። አረ ስርዓቱን አንርሳው።
ሰላም ይንሳህ መድኃኒዓለም ወንድማችን። እኔ ሌላ ምንም አልልህም።
እዛው ያዝልኝ ጠላቴን፣ እዛው ያዝልኝ አንተን።
ስንት ሰው አለ አንተ ጋር ጆሲ?
እኔ አሁን ነው የገባሁት፣ እየገባሁ ነው ወንድሜ። ሰላም በለኝ ወንድሜ በእግዚአብሔር።
ስንት ሰው አለ አንተ ጋር ግን አሁን?
ከላይ እግዚአብሔርም ሰላምታ ቀረሽ፣ ልደት ቀረ፣ ፈለገ ቀረ። ቆይ እንደ አዲስ ልግባ፣ ሰላም በሉኝ፣ እንደ አዲስ ልግባ።
ጆሲ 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 እንዴት ነህ?
የኔ ጌታ እንዴት ነህ? ሰላም ነው፣ እግዚአብሔር ይመስገን። ፈለገ እንዴት ነህ? ሰላም ነው። ፈለገ ኩጢ ባርሽ እግዚአብሔር እናቴ፣ የኔ ጌታ ንፍት ያልክ ልጅ ነው ደስ ስትል የኔ ጌታ።
ወይ ጆሲ ጆሲ ምስኪን ሰው ነው።
እኔ I love ፈለገና ልደት እንደዚህ ሳያችሁ ከኔ side ደግሞ ከላይ እናታችሁ ናችሁ። በቃ እግዚአብሔር
እንዴት ነው እንዴ? ኧረ እንዴ መጽሐፍ ቅዱስ ራሱ ለሁለት ጌቶች አትገዙ ይላል። ለሁለት ጌቶች አትገዙ። እንዴት ነው ብርሃን ከጨለማ ጋር እንዴት ነው ህብረት የሚኖረው?
አይደለም ያልገባኝ ነገር ጆሲዬ ንፍት ያልክ ልጅ ስትለው ምን ለማለት ፈልገህ ነው? እሷም ትንሽ ብታብራራ።
ኧረ ፈልገኝ በቃ እንዲህ እግዚአብሔር ያሳሳሉ ላኩ እንደዚህ ፍርጥ የሚል ነው የሚመስለኝ የምር።
አረ አንዳች ነገር ያፈርጠው ምንም አይጠቅምም፣ ቢፈርጥ ምንም አይጠቅምም።
Anyways please
ልደት ግን በጣም ለውጥ እያየሁብህ ነው።
ሀሳቤን ልናገርና ልውጣ።
ለውጥ እያየሁብህ ነው ልደት፣ በጣም ያማረብህ ነው በእውነቱ።
Thank you። ከወቅታዊ ሁኔታዎችን ምክንያት በማድረግ ነው እነዚያን ነገሮች happen እያደረጉ ያሉት my ላይ።
ፈለገ ሰዎችን ያዝልኝ። ይኸውልህ የአንተ ሰው ናት እዚህ ጋር እኔን ውበቴን ለማጥፋት የምትመጣው ፈለገ። አንተም አምሮብሃል፣
እ?
አንተም አምሮብሃል።
አይ ቅዱስ ሚካኤል እንደው ምን አይ ቅዱስ ሚካኤል ምን ልበል እንደው አይ ቅዱስ ሚካኤል።
ቆይ ለምንድን ነው ፈለገ like እነዚህ የወንድማማችነት አክብሮትን ፍቅር መሰጣጠትን በሌላ ለምን ታደርግብኛለህ? እኔ ስለምወድህ ነው።
ጭንቅላቱ ነዋ፣ ጭንቅላቱ ነዋ። ምን mind ይባላል እንደዚህ አይነት ነገር ታውቃለህ አይደል? ምን mind ይባላል።
Yeah እኔ አሁን ወንድማ እኔ አንተ ዋና ወንድሜ ነህ። ወንድማዊነትህን ደግሞ የማገኝበት ትልቁ ነገሬ ፍቅሬን በመግለጽ ነው። እኔ ስሜቴን አልደብቅም። ስሜቴን የትም ቦታውን አፈርጠዋለሁ።
ቅርብ ነው ስሜት።
ወንድማችን አሁን እኔ ስለ ስሜት ለማውራት አይደለም live የገባሁት።
ስሜቴ ቅርብ ነው።
አረ ጆሲ የተናገረውን አልሰማህም? በስተመጨረሻ
ምን አለ?
ስሜቴ ቅርብ ነው አለ እኮ ጆሲ። በጣም ጥሩ ነው ጆሲ።
እኔ ስሜቴ ቅርብ ነው።
እንደዚህ
የእግዚአብሔርን የምሬን ነው። ምንድን ነው እኔ አይደለም ውስጤ መያዝ አሁን ከተናደድኩበት ፊት ለፊት ነው እነግርሃለሁ።
ጆሲ ጥሩ አይደለም።
በቃ ሆዴ ውስጥ ያለውን ነገር እንደዛው ደስ ካለኝም በቃ እንደዛ ነው። ስሜቴ ቅርብ ነው። በዛ እኮ ነው።
ማለት ቅርብ የሆነው ለምንድን ነው? ለምንድን ነው ቅርብ የሆነው?
እንደዛ አላሰብኩም። በእግዚአብሔር ስም እንዴ!
አረ ደገመው አለ እዚህ comment ላይ።
ተውት። ረጅም ሰው ሞኝ ነው ሲባል አሁን አመንኩ አላለኝም። አንተ በእግዚአብሔር ስም በእውነት ምን አይነት የተባረከ ምሽት ነው ግን ፈለገዬ ግን የምር ረጅም ጊዜ ካየሁ I swear I miss you my brother።
ኧረ ስለ መድኃኔዓለም እባክህ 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 እንደው ስለ ኧረ እንደው በቅዱስ ሚካኤል እንደው ኧረ እንዴት ነው ባህላችንን
አንድ ቀን ንጹህ ፍቅር ሳታሳየኝ አረጀ። ይኸው አንድ ቀን
እንዲህ
አንድ ቀን
ፍቅር በምናወራው ወንድማችን ኧረ please አረጋጋው። እንዴ እንዴት ነው ነገሩ እንዴ? ኧረ በስመ አብ።
አንድ ቀን የምር ንጹህ ፍቅር ሳይሰጠኝ አረጀ ሄደ።
ደህና ደሩ። ለማንኛውም
ልተኛ ነው። እኔ አሁን መግባቴ እኮ ነው። ትንሽ አታወሩኝ።
ጆ በጣም እንወዳለን በነገራችን ላይ።
ይሁድ ይሁዳችንን እናውራ እስኪ በእውነት አቢጌል የኔ እናት እ? ይሁድ ይሁዳችን እግዚአብሔር ሆድ ውስጥ ያለውን አውራ። እኔ ሆድ ውስጥ ብዙ ነገር ያለው ላውራ።
እንደው በእግዚአብሔር ወንድሞቼ።
ጆሲ።
ወይ።
እግዚአብሔር ይህን ልብህን አይቀይርብህ። ከታች ስለ ስሜትህ ነው ወይ ብዙ የምናወራው ይላል። አቤት ሰው ግን፣ አቤት commentator ግን ጆሲ፣ ወይኔ comment፣ ወይኔ comment፣ ወይኔ comment። ውይ እናንተ ሚስማር ታዘንባላችሁ ማአተኞች።
ፈልዬ መቼ ነው ምሳ የምበላው?
ነገ ተጋብዛችኋል። ገርጂ ታክሲ ተራ ከኑ ኮርነር ፈለገ ነገ ትልቅ ፕሮግራም አዘጋጅቷል። እየመጣችሁ ሁላችሁ ተገኝታችሁ በሰዓቱ 6 ሰዓት ላይ አስተናጋጅ ወንድማችን ፈሌ ይሆናል። ነገ ነጭ ልብሱ ለብሶ የሼፍ ልብስ ምናምን አድርጎ cook ም ሊያደርግ ይችላል። At some point ላይ ነገ ፕሮግራም አይቀርም ብሏል።
ሰርጉ ላይ ደስ ብሎ ነበረ።
ከማን ጋር ነው ጆዚ? ነገ ከማን ጋር ነው የምትሄደው አንተ ለምሳ ግብዣ?
እኔ ብቻዬን ነው ወንድሜ፣ ብቻዬን ነው የሚሄደው። ማን አለኝ እኔ? ፈለገ ነው ፈለገ።
ኤርሚና ኑሐሚንን እንጠብቃችኋለን ይላል comment።
ኤርሚና ኑሐሚንማ እንዲህ በቃ እንዲህ በቃ ተው በእናትህ ሚስጥር አታስወጣኝ።
ሚስጥርን ሰምቷል። ያው ሚስጥር አታስወጡኝ።
አይተሃል? የያሬዶ ሰርግ ጊዜ ተጣምረው በእህትና በወንድምነት እንዲህ እየተባለ ነው።
ተጋብዣለሁ ብላት ነበረ ጉጉንና ከምን አደረስከው እሱን ጉዳይ?
አ? ቆይ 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 ቆይ፣ ምን ወንድም?
እጋብዝሻለሁ ብላት ነበረ ጉጉን።
እንዴ?
እሱን ጉዳይ ከምን አደረስከው?
እንዲህ አንተንም እጋብዝሃለሁ። እግዚአብሔር።
ኧረ እኔንማ እኮ almost 6 ወር ሆነ እኮ ካልከኝ።
እሺ በቃ አሳውቃችኋለሁ። ለአንተም በግልህ ለጉጉዬም በግሏ። ግን በዚህ ሳምንት ካልሆነ next okay፣ ጾም ይገባል። Okay፣ ስለዚህ በዚህ ሳምንት በቃ እንዲህ ነገ አኩ ነገ ለምን አንበላም?
ጾም እኮ ሰኞ ነው የሚገባው። በቃ ትጋብዘናለህ ነገ።
ነገ I swear የምር ልደት እግዚአብሔርን ነገ እሁድ እንትን ነው ላይመች።
እዛው ትጋብዘናለህ። ፈለገ ጋር እዛው ትጋብዘናለህ። በቃ።
ይቻላል ይቻላል፣ የኔ ጌታ ይቻላል።
Tip ኡ ግን ከምግቡ ዋጋ ይበልጣል ብሏል ዲያቆን። እንዴት ነው?
አሱ ሆፓይ።
የጾም ቢሆን አለቀ ምናምን ትላለች ጉጉ። የጾም ራሱ ቢሆን።
የጾም ከሆነማ ቆንጆ አገልግል ያለበት ቤት አለ። በ180 ብር ጥፍስቅ እናደርጋለን።
አንተ ከነዋጋው ሸምድዶታል። ኧረ ጆሲ አንተ እንደፈለገ ቋጣሪ ነህ እንዴ ለካ።
አንተ ቡሌ ነው ይላሉ እዚህ comment ላይ።
በ180 ብር ጥብስቅ እናደርጋለን አላለም?
እንበላለን። ምንም ችግር የለም። የምር እኔ የምር ጉጉዬን ጋብዝሻለሁ ስላል ቃል ገብቻለሁ። ጉጉዬ ቃል ነው። ቅዳሜ ከሆነ ቅዳሜ ካልሆነ ማክሰኞ፣ እሁድ የሆነች ፕሮግራም አለ።
እርጥብ ነው ወይ ይለዋል comment ላይ።
ምረጪ እዚህ ጋር ቆይ ጉጉ ምረጪ፣ ነገ ወይስ ቆይ ጉጉ ትምረጥና ልደት አንተንም እጠራሃለሁ። ጉጉዬ
እርጥብ ነው ወይ ይለዋል። በ180 መጋብዘት።
አረ ያበደ አለ እንትን ቆይ ማክሰኞ ይሻላል።
ምግቡማ ጤነኛ አይደለም። ምግቡ ጤነኛ አይደለም።
አይደለም no 180 እንዴት እንደሆነ እነግርሃለሁ። ቆይ ጉጉዬ ነገ ይሻላል ወይስ ማክሰኞ?
ምግቡማ ቡሌ ነው ወይ?
ምን አመለጠ?
ቡሌ አይደለም 180 brother፣ እናት ቤት የሚባል አለ። ንገሪኝ ጉጉ፣ ማክሰኞ ወይስ ቅዳሜ?
ምንድን ነው?
አይ ጉጉዬን እጋብዝሻለሁ ብያታለሁ እና ከዛ መቼ የሚለውን ያበደ ምሳ።
ምንድን ነው? እኮ ምንድን ነው?
ምሳው በፈእሷ የፈለገችው።
ኦ እንደዛ ከሆነማ ታዲያ ማርከስ አዲስ እጅግ በጣም የምትወደው አንድ ዲሽ አለ፣ እሱ ገብዛት።
ዲሽ ዲሽ አለ።
በጣም አሪፍ።
ኧረ ወይ።
ጆሲ ማለት ነው። Immediately ስማ፣ immediately ጆሲ ሂሳቡን መታው። አንተ ድምፅ ተቀየረ።
ማርከስ አንዴ ገብቻለሁ። ስንት እንደተፈጠፈጥኩ አውቃለሁ።
እንደዋወል ብላሃለች ጉጉ፣ በውስጥ ስልኳን ታስቀምጥላለች።
ምንድን ነበር? ምን ተጠቅመህ ነው ጆሲ? ምን ነበር እዛ ገብተህ የበላኸው?
በስመ አብ ቶቶ፣ ኧረ በጣም ብዙ ነገር ነው እና እግዚአብሔር በጣም እም?
አይ አንተ ምን በላህ? ምን በላህ?
አንተ?
ስማቸውን አታውቀውም?
Appetizer ብሎ ድርቆሽ በጎመን አላመጣልህ?
በጣም አናዶኛል እኮ ብሩኬ። ቆይ አንዴ።
እግዚአብሔር።
Painkiller በጣም አናዶኛል ብሩኬ። ለዛ ነው እግዚአብሔርን አሁን እኔ ከእሱ እንደዚህ አይነት ነገር አልጠብቅም።
አቤላ እግዚአብሔርን።
እኔ የት ሳገኘው የት ሲያገኘኝ እንደዚህ በጣም ነው disrespect ያደረገኝ።
እግዚአብሔርን ማርከስ እኔ በጣም ያለው ኦሆሆ 30 ምናምን
የሚገርም በጣም።
ምንድን ነው አንተ Disrespect አደረገኝ ምናምን የምትለው?
ሺህ ብር።
አይ የሆነ ልጅ አለ ታውቃለህ፣ እንደኛው ክርስቲያን ነው፣ ግን በጣም በቃ ንግግሩ ብታይ መጨረሻ በጣም መጥፎ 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 ደስ የማይል።
ማን ነው?
አይ ያው just የቤት ጉዳይ ነው፣ ችግር የለውም ጆሲ።
እና ምን አደረግክ ከዛ?
አይ block አደረኩታ። እኔ በቃ እንደዚህ አይነት ሰው ጋር መነጋገር የማያስፈልግም ብዬ።
ለእንደዚህ አይነት ሰዎች እኮ block በቃ የሚፈልጉት ነገር እኮ ነው። አሁን ምን አለ መሰለለት፣ እንደዚህ አይነት ሰዎችን ንቀህ ነው መተው ያለብህ። እግዚአብሔርን እውነቴን እኮ ነው። ለምን መሰለህ?
አይ እኔ ባንተ አይደለም
ልክ block ስታረጋቸው just እነሱ feel የሚያደርጉት ምንድነው መሰለህ፣ አንተን እንዳበሳጩ ያሰቡትም እንደተሳካላቸው ነው። እና ንቀህ መተው ነው ያለብህ። ትንንሽ ሰዎች አሉ በነገራችን ላይ፣ ሁሉም ሰው ትልልቅ ሰው አይደለም። በዚህ አጋጣሚ እና ትንንሽ የሆኑ ሰዎች በቃ ምንም አንተ ስለሳክ ብቻ፣ ሳቅ ደስ ስላላቸው ብቻ መጥቶ መጥፎ ነገር ይጽፉልሃል። መጥፎ ነገር የሚጽፉት አንተ በልጣቸው ነው። By the way, so የመበለጥ ስሜት የተሰማው ሰው በአጠቃላይ negative የሆነ ነገር ይጽፍልሃል። Brother፣ አንተ just ignore ማድረግ ያለብህ፣ ንቀህ መተው ነው ያለብህ። ለእኔ ለ block የራሱ አይገቡም እንደዚህ አይነት ሰዎች። ትቀልዳለህ እንዴ? ምን ሆነህ ነው? ለ block አይገቡም። አላረጋቸውም እና አውጫቸው ከ block brother።
አይ አውጥቼዋለሁ፣ አውጥቼዋለሁ።
ልደት የምር እንደዚህ ብለህ ሄደህ ነቅተህ ብሎ ድረስ እኮ አይገባም።
አይ አዎ ግን ልክ አይደለም በጣም። ጆዬ brother፣ እና ታዲያ እንደምን ነህ? እንደምን አመሸህ?
አለሁ እኔ እግዚአብሔር ይመስገን። በእውነት በእውነት እኔ በጣም ደህና ነኝ። በጣም የምሬ ነው።
በጣም በጣም በጣም። ያ ኤርሚያስ የተባለ ግን የት ሄደ ነው?
እኔ እንጃ ከያሬድ ሰርግ በኋላ በቃ ጠፋ ጠፋ እያለ ነው።
ማለት at the same time ኑሐሚንም ኤርሚም ነው የጠፉት። እና ምንድን ነው የምታውቀው ነገር አለ?
The same time እሱን አይደለም የምልህ።
The same time ነው የጠፉት እና the same time ደግሞ live አየኋቸው። What's going on ትላለህ እንዲህ ብለህ ስታስበው።
እንዴ እንትን ነው ሀሜት እንዳይሆንብን እንጂ እኔ በጣም ይመቸኛል እንደዚህ አይነት ወሬ እና እናውራ።
ሀሜት እንዳይሆንብን እንጂ ማለት ነው።
ሀሜት እንዳይሆን እንጂ በእውነት እኔ
አይ ስልህ እና ደግሞ live ሲገቡም ተመሳሳይ ነው፣ ሲወጡም ተመሳሳይ ነው።
ይኸውልህ ልንገርህ፣ ትላንትና game ልንጫወት ስንል አንድ ላይ ካልሆነ አለች። ከዛ እኔ ደግሞ እኔና ኤርሚ ነው አንድ ላይ ምን አይ okay እሺ ብለን ስል እሷና
At the same time አሁን የሉም ይላል።
አዎ at the same time አሁን የሉም። ማታ አብረው ነበሩ። ልክ በቃ ጆሲዬ ቻው ብሎ ንቅል አድርጎ ነው የወጣው። The same time በቃ without no second እሷም ወጣለች። ያው
እኔ እኮ በጣም ማታ እኮ ትንሽ አየኋቸውና እኔ ለሁለቱም ተመሳሳይ comment ጻፍኩላቸው።
የእሱን እሷ አየችው።
አዎ እሷ አየችው። ከዛ ተሽኮረመሙ፣ ሁለቱም ተሽኮረመሙ በጻፍኩት comment።
መሽኮርመም ማለት ልባቸው ሀሴት አረገች፣ ደስተኛ ሆኑ። የደስታ እንባ የሚባለው ይሄ እኮ ነው። ወንድሜ።
እኔ እንደ ሀሳብ አልኳቸው፣ እንደ ሀሳብ ሁለታችሁም እንደነ ያሬዶ ብትሆኑ አልኩኝ። ግን እንደ ሀሳብ
አዎ yes። እንደው ሀሜት እንዳይሆንብን እንጂ።
ሀሜት ነው።
ሀሜት እንዳይሆንብን እንጂ በጣም አይናቸው በጣም ተጠማምዷል። ወንድምና
እንዴ እዛ ሰርግ ምን ይላል መሰለ አያቴ፣ በትላልቅ ሰርጎች ትንንሽ ሰርጎች አይጠፉም ይላል።
የለም፣ እሱ የሌቦች ነው፣ የሌቦች ነው እሱ።
የሌቦች።
ሌቦች ያመጡት ነገር ነው።
ወስላታ።
ከዛ
አንተ ፈለገ ባለፈው እኮ ስናገር ሰምተሃል ምን እንደተፈጠረብኝ የሰርጉ ጊዜ?
አልሰማሁም።
ልንገር፣ እንዳትቆጣኝ በእግዚአብሔር ስማኝ።
እሺ።
እዛ ሰርጉ ላይ እንግዲህ እየታደምን እየዘመርን በቃ ደስታ ላይ ነበር። በጣም ደስ የሚል ፕሮግራም። ከዛ በኋላ አይኔ የሆነ ቦታ አረፈ።
እሺ።
ከዛ እንዳትቆጣኝ ብያለሁ፣ ፊትህንም አታጨማድብኝ፣ ቆይ ልናገር። ከዛ በቃ ይሄ ግራ ጎን አንተ እዚህ አካባቢ ነው የተሰማው፣ እዚህ አካባቢ ግራ ጎኔ
አካባቢ።
ግራ ጎኔ ማለት ነው። ከዛ በቃ ዛሬ በቃ ያልኩኝ። ከዛስ ድንገት ጭብጨባ እንደዚህ ሰዓት ላይ ቀለበት አላየሁም። ተፋኝ ተፋኝ ቶሎ ምንጭቅ ቤት አላየኝም።
አዎ፣ ምን አለ መሰለህ? እንዲህ ነው ብዙ ጊዜ። አሁን already የአንተ feeling እና ፍሬን የበጠሰ መኪና ተመሳሳይ ናቸው። ከባድ አደጋ ያደርሳል። So በተቻለ አቅም service መደረጉ ጥሩ ነው። አንዳንድ ጊዜ የመንፈስ ቅዱስ service ያስፈልገናል።
ጆሲ ነው service የሚደረገው። ጆሲ ነው service።
አዎ፣ በመንፈስ ቅዱስ service መደረግ አለብን። እውነቴን እኮ ነው። እንዴት ሰው አይኑ እንዴት ስለተንቀለቀለ እንዴት አይኑን ያምናል እንዴ? እንደገና ደግሞ አዳራሹ ሙቀት ነበረ። ድንገት እጅን ከፍ ስታደርገው ቅዝቃዜ ነገር በአንድ side ነካ ስላደረገ ምን ይፈጠር እንዴ? ምን አይነት ጥንቆላ ነው ደግሞ ይሄ እንዴ? ይሄ ፍሬን የበጠሰ መኪና ይባላል። እና ምንድነው service ብዙ አደጋ እንዳያመጣ service፣ የመንፈስ ቅዱስ service ያስፈልጋል።
ልደት እንዳለ ሰምተዋል። በዛ ሙቀት ቅዝቃዜ እዚህ ጋር ሲሰማ ለሷ ተሰማኝ።
ይሄ
ግን ሳጣራም የዋናው ዋናው ነው፣ የሚታወቅ ነው፣ ቅርብ ነው።
አይ ያን የሆነ በፕሮቴስታንት ቤትም አንድ የሰማሁት ነገር አለ። አንዱ ሰው አሉ ዝም ብሎ በቀጥታ ነው እንትን የሚለውና የሆነ ሁሉን ነገር ምልክት ነው እያሉ የሚይዙ ከሆነ ከባድ ነው። እና ፍቅር የምትባል አንዲት እጮኛ ነበረችው፣ ትዕግስት የምትባል ጓደኛ ነበራት። እና በጣም ስሜቴ ከመሆኑ የተነሳ በቃ መጽሐፍ ቅዱስን ሲያነብ ፍቅርን ተከተል ይላል። እና በቃ እውነትም እቺ ልጅ እንዳገባት መንፈስ ቅዱስ አሳስቦኛል አለና ጋም አድርጎ አገባት። በቀጣይ ቀን መጽሐፍ ቅዱስን ገልጦ ያነበዋል፣ ትዕግስትንም ገንዘብ አድርግ ይላል። እና ጓደኛዋንም እንዳገባ አመልክቶኛል አለና which means ይኸውልህ በቃ ይሄ ነገር ይመራኛል ካልክ የማይመራ ነገር የለም brother። ስለዚህ ጥንቃቄ ያስፈልጋል። መንፈስን ሁሉ መርምሩ ይላል እግዚአብሔር።
ዲያቆን ይህቺን ህግ ግን literally እየወሰዱ እየተጠቀሙባቸው ያሉ ሰዎች እንዳሉ ይጠረጠራል።
ይኸው ከመካከላችን ያለው ዝግበው ወንድማችን already እንዴ አይኑን እንዲህ ነችና እዚሁ አሁን እኔ ጋር አሁን እዚህ የተኛ ልጅ አለ። ልንገርህ real የገጠመኝ
እኔ ወሬው yes
አይ ምን ሆኖ ያውቃል መሰለህ፣ አንዳንድ ጊዜ በአይናችን የተመለከተው ነገር ማጠቃለል ትክክል ነው ማለት አይደለም። አሁን ይሄኛው ወንድማችን ትንሽ አሁን ወደ ቤተክርስቲያን የተመለሰው እና ያኔ በቀድሞ ህይወቱ በጣም ብዙ እህቶችን በመንገድ ላይ የሚላከፍ ወንድማችን ነበር። በጣም የሚገርማችሁ እኛ ወደ ቤተክርስቲያን እየሄድን ለሰርግ ጉባኤ ወደ ቤተክርስቲያን ማታ ልንሳለም እየሄደ ራሱ ይላከፍ ነበር። ስለ እውነት ነው የምላችሁ በጌታ ፊት። እና አንድ ቀን በጨለማ ውስጥ እኛ እያወራን እያለፍን ሳለ እሱ ወደ ኋላ ቀረት አለ። ለካ የሆነች ልጅን ተመልክቷል፣ አንዲት ኮረዳ። እና በጨለማ ውስጥ እኛ ላየነው እሱ ግን ተመልክቷል። አስቡት ለኃጢአት አይኖቹ ሲሰሩ። እዛ እኛ አለፍ ብለን እሱ ወደ ዛፍ ስር አካባቢ ደበቅ ብሎ ጠበቃትና ልክ ስታልፍ እጇን ኪሷ ውስጥ ከታለች ምናምን።
እና ምን ነው ማማዬ ብቻሽን ሲላት ወፍራም ድምጽ ነው የወጣችው። ምን አልከኝ አለው። ለካ ራስታ ወንድ ነው። እና አንዳንድ ጊዜ እንዲህ አይነት ከባባድ ነገር ይመጣል። በአይናችሁ ያያችሁት ነገር በአጠቃላይ ትክክል ነው ማለት አይደለም። ጌታ ምስክር የኛንን ያተረፍ ነው። ያ ሰውዬ በቃ እንዲህ ሌላ ነገር መስሎት ማለት ነው። ደግሞ በጨለማ ውስጥ እንደዚህ ነገር ጀመሩ እንዲህ ምናምን ብሎ እና ለካ ወንድማችን dread ራስታ የሆነ ሰውዬ ሲመለከት ሴት መስለዋለች። ጥጉን ያዘና እንደው ማማዬ ምናምን ብሎ ገና ንግግር ሲጀምር ምን እያልከኝ ነው አለዋ። አንበሳዬ አንበሳዬ በስጋ ሊገለጥበት ሲል እኛ ነን ያተረፍነው። እና ስለዚህ እንትን ጥንቃቄ ያስፈልጋል። Welcome።
ጤና ይስጥልኝ። ገና ገባው ላኩላችሁ ሳይ በቃ ፈለገን ሳይ አላስቻለኝም። በእውነቱ ከሆነ ወንድማችን
ትናንት በጣም ብዙ ሀሳቦች ከአንድምታ ከአባቶች
እየታማው ነበረ እና ችግር የለውም። ማስረጃ አላችሁ ለምታሙኝ አሉ። ምንድን ነው ማስረጃ?
ማስረጃችን አንተ ያው ማለት መንፈስ ቅዱስ የራቀ ሰው መሆን ብቻ በቂ ነው። ማለት ምንም አይነት የካሜራ ምናምን ማስረጃ አያስፈልግም። አንተ ምንም ነገር ከማድረግ ወደ ኋላ ወንድማችን
ጆሲ at same time ገብታለች አላለም? Comment ላይ አሉ።
አይደለ የኔ ጥያቄ ቆይ፣ እዚህ ቲክቶክ ላይ ያላችሁ ወጣቶች አንድ ጥያቄ ልጠይቃችሁ፣ የምሬን ነው።
እሺ።
እዚህ ቲክቶክ ላይ ያላችሁ ወጣት ጎረምሶች ማለት ነው፣ ሚስታችንን ይቀማል ብላችሁ ፈርታችሁ ነው?
አይ ለዛ እንኳን አልደረሰም።
አልፈራም።
ባሮ ያም ስገባ ለምን አታገባም ይለኛል። ጭራሽ እናንተ ደግሞ ጆሲና ፈለገ ልደትም ተቀላቀልክ ዛሬ ጭራሽ ከሆነ ሰው ጋር ካልዳርኩ እያላችሁ ነው።
አይ ምን አለ መሰለህ ኤርሚ፣ አሁን ምንድነው መሰለህ በመጀመሪያ ደረጃ አጥንትሽ አልጠነከረም። ለዛ እንኳን ግን ምንድነው ለምን ትታያለህ ነው በመጀመሪያ ደረጃ እንዴ የመንዳርዳር ማለት ነው። የመንዳርዳር ማለት እኔን ሳልፈልግ እንደዚህ እንደዚህ እውነትህን ነው እንዴ የሸሚዝ ቁልፍህን እስከ ሶስተኛው level ድረስ ከፈት አድርጎ ምናምን የምን መታየት ነው አብሮ እንዴ? አየን፣ ጠረጠርን፣ እንሰማለን፣ አንፈርድም አለን እኛ ዝም አለን። ትዕግስታችንስ እንዴ ነችና ምን ይላል ባካችሁ። ስለዚህ
ሌላ
ምንድነው ሐቁን መናገር?
ሌላ ለምንድን ነው የምትሰማው?
አይ አሁን አይደለም ሸሚዝን የከፈከው፣ ፕሮግራሙ ላይ ከፍተህ።
አይ ምን እንደተፈጠረ ልንገርህ ፈለገኝ።
ፕሮግራም
ሰርጉ ላይ ማለት ነው። ሰርጉ ላይ ማለት ነው። ምን እንደተፈጠረ ልንገርህ። አርፍጄ ነበር የገባው እና አርፍጄ ገባው። ስፈልገው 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 አጣሁት። ልክ ስገባ ማለት ነው። ሰርጉ ማለት በጣም ድብልቅልቅ ያለ ነገር ነውና እንዲህ ስል እንዲህ ስል እንዲህ ስል አጣሁት ማለት ነው። ከዛ ለካ በሰው ተሸፍኖ ነው። በማን የተሸፈነው ታወቀ ነው። ከሆነ ሰው ጋር ቁጭ ብሎ አንድ ሰው መስለውኛል ታውቃለህ። ሁለቱ ተጣብቀው
ማለት
ከማን
ማለት
ውሸት ልደትዬ አይተሃል እንግዲህ እኔ
እኔ ስገባ ነው ያልኩህ። ልደት አላየም። ልደት
አይ መጀመሪያ ላይማ ተቀምጣችሁ ነበረ። እሷ ከመሃል ተመስገን በአንድ በኩል ጆሲ በአንድ በኩል ሆናችሁ ይሄም ያየነው ነገር ነው።
Yes.
አዎ ስለዚህ ተቀምጣችኋል።
ቆይ እናንተ አላያችሁም አልነበርክም አንተ።
ኤርሚዬ አትዋሽ፣ ሚዲያ ላይ አይዋሽም ወንድም።
እሺ ልንገርህ ፈለገ ምን እንደተፈጠረ።
ኧረ ጆሲ
ከዛ እኔ ሁለት ሰው አልመሰሉኝ by the way እንደዚህ ተጣብቀው አንድ ሰው ነው የመሰሉኝ።
የእንትና ለእንትና አምጥቶ ቆለለው አለች አያቴ።
ከዛ ስማ፣ ኧረ ቆይ ጨርሰሽ ለምንድን ነው የማታስጨርሱኝ እንዴ? ላውራ ነው ወይስ ለመሸፋፈን ነው እንደዚህ?
አውራ። አውራ ነው አፈ ጉባኤው ፈቅዶልሃል። ኤርሚ ቀጥል።
እኔ ልጨርስና
ምክንያታዊ የሆነ እየቀጠልክ ነው።
ትሰጣላችሁ።
ቀጥል
ከዛ እንደዚህ ተጣብቀዋል። ከዛ ጓደኛዬን ደግሞ ይዤው ነበር የሄድኩት እና ደነገጥኩ። ኧረ ያቿትና ብሎ ማን እለዋለሁ እንዴ ጆሲም አንድ ላይ ነው ተጣብቀዋል። ጠጋ ስል ሁለት ሰው መሆናቸውን አረጋገጥኩኝ። ስጠጋ አንድ ጊዜ ቆይ ልጨርስ።
አይ ያዙልኝ እዚህ ጋር ጓደኛው ራሱ ቀድሞ ያየው እሷን ነው ነግሮታል።
ኧረ
ያዙልኝ።
ወንድማችን
ተመልከቷት ሲለኝ ማለት ነው።
ወንድማችን ቆይ ተረጋጋ። ኤርሚ ቆይ አንድ ጊዜ እድል ልስጣ። ይኸውልህ አሁን ምንድን አለ ጆሲ፣ ተረጋጋ ተረጋጋ። ኤርሚ ንግግሩን ሲጨርስ ተቃውሞ ካለ ሀሳብ ማቅረብ ትችላለህ። ኤርሚ ቀጥል please።
እሺ ከዛ ሄድኩኝና መጀመሪያ እንደ ጫማ ማሰሪያ ሰው አንድ ጊዜ እንኳን እንደዚህ አይጣበቅም። እንደ ማሰሪያ እንደዚህ ተቆላልፈው እንደ ፋርማሲ እ
ተቆላልፎ ነው አራት ሰውዬ
እንደ ተጠምጥሞበታል ታውቃለህ።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ሄድኩኝና ደነገጥኩኝ። ምንድን ነው እነዚህ ልጆች ውህድ ነው የሚባለው ድብልቅ ነው የሚባሉት? እንጂ እንትን አልኩኝ፣ ጥያቄ ፈጠረብኝ። ከዛ ጆሲ አልኩት፣ እሱን ሬሱን የታገኘው ጆሲ እያልኩት፣ አይ ምን እያደረግክ ነው? አይ እንደዚሁ እየተመካከርን ነው። ስለምን ጉዳይ? አይ ሚስጥር ነው አለ። ችግር የለውም በቃ ብዬው ራቅ ብዬ እኔ ቁጭ አልኩኝ ከጓደኛዬ ጋር። ከዛ በኋላ ምን አለኝ፣ የሆነ ቦታ live ልገባ ነው፣ ይህን ቦታ ጠብቅልኝ አለኝ። አጠገባ ያለ ቦታ ወንበር ነው። በእርግጥ አንድ ወንበር ላይ ለሁለት ነበር የተቀመጡት፣ ግን እንደዚህ ዝም ብሎ የሆነ ወንበር አስቀምጠዋል። ግማሽ እንትኑን እዛ ጋር አስቀምጠዋል። ከዛ እዚህ ቦታ ተቀመጥ አለ። ከዛ በኋላ ቁጭ አልኩኝ። ከዛ ምን ቢያደርግ ጥሩ ነው? Live ገብቶ አልቀርጸኝም ከሰው ጋር በተቀመጥኩበት። ከዛ ምን ተብሎ ይፖሰትላል? በትልልቅ ሰርግ መካከል ትንንሽ ሰርግ። ይሄ ጆሲ ስራ ነው። ይሄ ጆሲ ስራ ነው። በልጅ አማካኝቶ ይበላል አምጥቶ አሉ። አሁን ምንድን ነው ዓላማችሁ እናንተ? እኔን ከምን ጋር ነው የምታገናኙ እንዴ?
አይ
ጆሲ ጨረሰ አጠገብ ቁጭ ስላልኩኝ።
እንደ ሁኔታው ከሆነ ምንድነው እስካሁን በተናገርካቸው ንግግሮች የጉዳዩ ሰለባ ነኝ እያልክ ነው ወንድማችን።
አዎ ተጠቂ ነኝ። I'm victim ተጠቅቻለሁ።
ተቀምጫለሁ እያለ ነው።
አጠገቧ ቁጭ ብዬ ነበር። ይሄ ማስረጃም ስላለ የሚካድ ነገር አይደለም።
እሺ ወንድማችን ጆሲ፣ በዚህ ላይ የምትሰጠው እርማት ካለ እድሉን ላንተ ሰጥተናል በማስረጃ።
እግዚአብሔር ያክብርልኝ። ከማስረጃ ጋር ነው። እኔ በማይሰለቻችሁ መንገድ እጥር ምጥን አድርጌ ላቀርብላችሁ። በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። ኤርሚን ባገኘሁት ቅጽበት እና ቤተክርስቲያን እንሂድ ስለው አንዴ ሻወር ልግባ የማገኘው ሰው አለ ብሎ እዛ ጋር ቀጨው። እሺ ብዬ ጥየው እኔ ቤተክርስቲያን ገባው። ፕሮግራሜን ታድሜ ፕሮግራሜን እየበላው እነ ልደትን እዛ ጋር እያየሁ በቃ በደስታ ስሜት ውስጥ ሆኜ ኤርሚ መጣ። መጣና ልጅቷ እስከ እኔ እዛ ገብቼ እዛ 10 ደቂቃ በቆየሁበት ሰዓት ሁላ ሰላም ያላለች ልጅ ኤርሚ ሲመጣ እኛ table ላይ መጣች። እህታችንን ተነስተን ሰላም አልኩ። ከዛ ኤርሚ ጓደኛው አጠገቡ ተቀምጧል። አንተ እንደ በጥፊ ነው ጆሮ ግንዱን ብሎ ተነስ ብሎ ለእሷ ቦታ ያስለቀቀው።
እንዴ ማነው መቺ ማነው ተመቺ? ጆሲ?
ኤርሚ ነዋ ጓደኛውን። አንተ የገዛ አብሮ አደግ ጓደኛው አጠገብ ቁጭ እንደ ጧ አድርጎ ተነስ ብሎ
ወንበር ለማስለቀቅ አይደለ?
ወንበር ለማስለቀቅ፣ yes, of course።
የሚገርም ነው።
እዛ እኔ ኧረ የሰው ሰው ደግሞ እዚህ ብዬ ና ወንድሜ ብዬ አጠገብ ያስቀመጥኩት ህዝብ እንዲያቀልኝ ብዬ live ላይ ያሳየኋቸው ይኸው እስካሁንም አልተላቀቁም ብዬ ረጅም ሰዓት እየወሩ even ወደ ቤት ሲሄዱ ይኸው እግዚአብሔርን እኔ ጋር ገቡና እኛ ሌላ ቦታ ነው የምንሄደው፣ ነይ በርገር እንብላ ብሎ እጅ ለእጅ ተያይዘው ወጥተዋል። እግዚአብሔርን እግዚአብሔርን።
ምግብ አልበላችሁም እንዴ? እንዴት ነው አንተ በርገር የምትጋብዛት? በጣም
በርገር አለ አንጀት ሊበላ አንተ በበርገር ሰበብ ይወዱ
አንተ በርገር በርገር
መኪና ውስጥ የሰማሁት እንደዛ ነው።
ቆይ በርገር
ካፌ ይሁን በርገር ተባብለን
አንተ ስምን ደግሞ ይምላል አንተ ጆሲ።
እኔ የምለው ጆሲ አንድ ጥያቄ ብቻ እንጠይቅህ።
ይቻላል።
አንድ ጥያቄ ብቻ። ኤርሚ የሆነ ነገር ሲናገር
አንተ እንደ በርገር በእኔ ያሳብባል ራሱ ያደረገው ነገር ደግሞ እግዚአብሔርን ብሎ ይምላል።
ስማ። ኤርሚ የሆነ ነገር ሲናገር እህታችን እኔም የሚል መልስ ሰጥታለች አልሰጠችም?
ሰጥታለች።
አረጋግጠናል፣ አረጋግጠናል። ምንም ብታረግ
Yes። እኔ አልዋሽም። አቀቋል ወንድሜ።
ወንድማችን ኤርሚ፣ በመጨረሻ እንዳፈ ጉባኤነቴ መጠየቅ የምፈልገው ነገር ምንድን ነው? ከሰርጉ ቦታ ስትወጣ ብቻህን ነበር የወጣው ወይንስ እህታችን ጋር ነው?
ከሰርጉ ቦታ ስወጣ ብቻዬን አይደለም የወጣሁት። እኔ እህታችን ነበረች፣ ጓደኛዬ ነበረ፣ ከዛ ሌሎችም ሰዎች ነበሩ። አንድ ላይ ነበር።
አይ አሁን ጥያቄው እንደ ማለት እንደ ፕሮቴስታንቶች
አይ ብቻዬን ብቻህን ስትል ለሁለት አልነበረም የወጣ ነው።
አዎ ጥያቄያችን ከእሷ ጋር በተያያዘ ስለሆነ ወንድማችን ኤርሚ specific አድርግና እንደዛ አድርገህ መልስልኝ።
Mislead አታርገኛ እንደ
ስትወጣ ከሰርግ ቦታው በእጅ ያስከው ሰው ነበር ወይስ አልነበረም?
እኔ በእጅ ያዝኩት ሰው አልነበረም። በእውነቱ
በእጅ ጨብጠህ ማለት በእጅ ይዘህ የወጣው ሰው የለም?
በፍጹም አሰብ
የለም። እሺ፣ ስትወጣ ከማን ጋር ነበር የወጣው?
ከብዙ ሰዎች ጋር ነው የወጣሁት። ከዛ መካከል አንዷ እህታችን ነበር።
በጣም ጥሩ፣ በጣም ጥሩ።
በምን ያህል ርቀት ነበር ከእህታችን ጋር የወጣችሁት?
በሴንቲሜትር ቢገለጽልን።
በሴንት
እኔ እንግዲህ ሜትሩን አልለካሁትም፣ ግን ሰብሰብ ብለን አንድ ላይ
ማለት በስተመጨረሻ እኔ መጠየቅ የምፈልገው ነገር ምንድን ነው? ኑሃሚን የሚለው ስም ሲጠራ ምን ይሰማሃል ወንድማችን?
ጆሲ ትዝ ይለኛል። ያ እንደዚህ ብሎ የነበረው እንደ ፋርማሲ እባብ እሱ ነው።
Okay.
ጆሲ፣ ኤርሚ ለመጨረሻ ጊዜ ያሰማው ድምፅ ምን አይነት ድምፅ ነበር ከእህታችን ጋር ሲለያዩ?
ወይ። አይምሮዬ ላይ ሁላ ያቃጭልብኛል እስከዛ።
ተው ጆሲ please፣ በውስጥ አንዳንድ ነገሮችን ብንጨርሳቸው ደስ ይለኛል።
ምን?
አይ፣ አላስፈላጊ ድምፅ ሊያወጣ ነበረ ጆሲ አሁን።
ሰው እንደዚህ ነው በቃ የሚወነጀለው እናንተ።
ያባንነኛል ሁላ ከእንቅልፌ።
ጆሲ ጥያቄ ጠይቋ። ጆሲንም ለምንድን ነው እንደ ፋርማሲ እባብ የተጠመጠምክባት?
አዎ ግን አዎ፣ ይሄ ነገር ማለት ልደት we were busy፣ በጣም busy ነበርን። ሙሽራውን በማጀብ ተጠምደን ነበርና ጆሲ ምንድን ነው የሚያስጠመጥመው? ማለት ምንድን ነው ነገሩ?
አመሰግናለሁ። Actually like ለ15 20 ደቂቃ የሚሆን ያክል አብረን ተቀምጠን አውርተናል ከእህታችን ጋር። እያወራችን
ኤርሚ እስኪመጣ ድረስ።
እያወራችን ከሰባቴ በላይ ኤርሚ እያለች ስጠራኝ ነበር። ከሰባቴ በላይ አጠገባችን።
አይ ጥያቄው ማን ብላ ጠርታለች አይደለም ጆሲ።
ወይ ላስረዳ። እኔ ከስራ አመጣጡን ነው የምነግርህ።
ለምንድን ነው?
ወሬያችን point።
እዛ ነው የተጠመጠምክባት? እሺ።
አዎ፣ ለምሳሌ ልጅቷ
አዎ።
አዎ።
እንዴ!
ተመስገን። አይ የኔ ጌታ ይኸውላችሁ፣ አያችሁ።
እንዴ ምንድን ነው የምንሰማው ጆሲ?
ህዝብ እሺ፣ ለህዝብ እንተወውና አሁን በሰሙት feeling ያላት ወይም ያላቸው የሚመስሉት ጆሲና ኑሐሚን ናቸው ወይስ ኤርሚና?
እንደዚህ ነው፣ እንደዚህ ነበሩ።
Oh babe.
አይቻልም።
ለማንኛውም
ደግሞ
ጉዳዩ ወደ መዝገብ ቤት ይመለስና ሰበር ችሎቱን ወንድማችን ለተከታትሎ በማስረጃና በመረጃ ያሉ ሀሳቦችን ያቀርብልናል።
ኧረ እኔ እንደውም እዛ ያለው ካሜራ ይውጣልኝ ባይ ነኝ። እኔ live ላይ ስላልገቡ እኮ ነው።
ኧረ ያው ካሜራማኑን በልደት እጅ ነው። አስፈላጊ በሆነ ሰዓት ልደት እስኪ በእንትን
ማጠቃለያ ሀሳብ ስሰጥ ሁለቱም at the same time አግኝተዋት ነበር።
No, ይኸውልህ ነገር እኮ ግልጽ ነው። እሱ ተጠምጥሞባት ኤርሚ ካለች የኔ ጥፋት አይደለም።
እኮ ለእሱ እኮ መልስ ልንሰጥ ነው።
ማን የተጠመጠመው እኮ ነው ጥያቄው።
ግራና ቀኝ ግራና ቀኝ ተመልክተን
ተጠምጥሞባት ኤርሚ ብላ ከጠራች እሱን ከእሷ ጋር ማውራት ትችላላችሁ። ለምን ጠራሽኝ ኤርሚ ብላ ግን እንደ ፋርማሲ
አይ ግን አይደለ ኤርሚ፣ እኛ ግራና ቀኙን ተመልክተናል። የሁለታችሁንም ሀሳብ ሰምተናል።
ፍረዱ፣ በቃ ሁለታችሁም ፍረዱ። ፍርድ ይሰጥ።
ስንመለከት አሁን የሁለቱንም ጎረምሶች ሁኔታዎች ነው የተረዳ። ሁለቱም at same time አብረዋት ነበሩ። ግን more ፈገግታ ስታሳይ የነበረችው እሷ ከኤችዲ ጋር ነበር።
ያ በአንድ በኩል ምንድነው ልደት
ቆይ ሁኔታውን አንተ contrast አታደርግም እንዴ? ይሄ ፍርድ እየተጓደለብኝ ነው ቤተሰብ። እኔ ስለ እሷ ሁኔታ አይደለም እኮ፣ ስለ እሷ ሁኔታ ሳይሆን በመካከላቸው ስለነበረው ነገር ነው። አሁን እሱ ታመነ፣ በቃ እንደ ፋርማሲ እባብ ተጠምጥመው ነበር ተባለ። ተጠምጥመው እሷ ግን ምን አለች? ኤርሚ ብላ ጠራችኝ አራት ጊዜ አለ። እሺ።
ሁላችሁም ልብ ያላላችሁት ነገር
ይሄ ለአንተ ውርደት ነው። ይሄ ለአንተ ውርደት ነው። ይሄ ለአንተ ውርደት ነው። አንተ ተጠምጠመ የኤርሚያስ ስም ይጠራል። ይሄ ለአንተ ውርደት ነው።
ቆይ፣ ክቡር አቃቤ ሕግ አንድ ጊዜ፣ ክቡር አቃቤ ሕግ ልደተ ቃል፣ በዚህ መሀል እኔ መናገር የምፈልገው ነገር ምንድን ነው? እንደ ዋና ዳኛነቴ ይቺ ልጅ ከሁለቱም ወንድሞቻችን ያመለጠች ይመስለኛል። ሁለቱ ወንድሞቻችን በቀጥታ ከዚህች እህታችን ጋር ግንኙነት እንዳላቸው አንዳንድ መረጃዎች ያመለክታሉ። ነገር ግን ተመስገን የጌታ ልጅ በዛን ሰዓት ምን እየሰራ ነበር የሚል አንዳች ጥያቄ ወደ አይምሮዬ መጣ።
ከሁለቱ
ይሄ ነገር እንዴት ነው የሚለው? አይ በነገሩ ዙሪያ ወንድማችን ኤርሚም ወንድማችን ጆሲም በተመሳሳይ ርቀት እህታችን ሲከታተሉ እንደነበረ፣ በተመሳሳይ ደግሞ ኃይል ራሳቸውን አደራጅተው ለእኩይ ተግባር እህታችን ሲፈልጓት እንደነበረ አንዳንድ
ጨለማን ተገና
የኔ መፈለግ የቱ ጋር ነው? የኔ መፈለግ የቱ ጋር ነው?
አይ አይደለም።
እኔ አንዴ እንትን ተቃውሞ።
ወንድማችን ጆሲ ተጠመጠመ፣ አንተ ደግሞ ከሰርጉ በኋላ ተንከባከብካት። Already
ታዲያ እህቶችን መንከባከብ ባህላችን ነው።
ያው ነው። አዎ ያው ጆሲም ባህሉ ነው። ብርዱ ንፋስ ምናምን መከላከል።
እኔ አንተ
እንደ ባህሉ ተጠመጠመ።
ይዟት የመጣው
ተናግሬያለሁ። 15 ደቂቃ ያወራኋትን reason ኑን ልንገራችሁ። ያየዋት እንስት ነበረች። ስለሷ ውበት እየጠየቅኩ ነበረ። አለቀ። የትኛዋ?
ወንድማችን ጆሲ ከይቅርታ ጋር ሰርግ ቦታ ላይ ይዟት የመጣው ማን ነው?
እሷ ለብቻዋ መሰለችኝ። ግን ኤርሚ ምን አለችኝ? ኤርሚን ደውልለትና አብራችሁ ኑ።
አይደለም፣ ማን ነው ይዟት የመጣው?
አላቅም። ተሙ።
ይኸውልህ አየህ የኔ ምርመራ ግን የት እንደደረሰ አየህ። ግን ክቡር አቃቤ ሕግ አየህ የኔ ምርመራ የት እንደደረሰ።
መምጫዋ ምን መሄጇስ የሄደችው እንዴት ነው? ከኤርሚ ጋር
መምጣቷ እኮ አይደለም እኮ ዲያቆን እየከባዱ ነገር መምጣቷማ በቀን ነው። መሄጇ ላይ ነው እኮ ነገሮች የተበላሹ።
መሄጇ ነው እኮ ዋናው።
ኧረ እኔ live ነበርኩ፣ እባክህ፣ እኔ እኮ live ነበርኩኝ እኮ በሰዓቱ ወንድሜ።
በተመሳሳይ ሰዓት
ኧረ ያዝልኝ እዚህ ጋር ህዝቡን በ live እያደነዘዝክ አንተ ግን ኤርሚያስ አንተ ግን
ተው ተው ተው፣ እኔ ሊያመልጠኝ ነው ከአፌ እረፍ።
ኧረ
ይቻላል። Guys, let's go, everybody double tap.
Everybody ነይ እስጢፎ ፈለገ Here we go ይላል።
ጋ
Here we go.
አየህ የሰሩትን ስራ ኤርሚ፣ እኛን በአንድ እህት አጣልተው አቧጭቀው እነሱ ግን ናቸው ሲባል
እነሱ ቡድን ሊሆኑ ቆይተዋቸው ማን እንደሚጣላ ደግሞ እናያለን።